በአውሮፓ ሊግ ትናንት ከተካሄዱ ወሳኝና የተጠበቁ ጨዋታዎች ውስጥ የስፔን ሁለት ጎረቤት ክፍለ ግዛቶችን ማለትም ካስቴዮና ቫሌንሲያን አገናኝቶ አምሽቷል። አርሰናል ናፖሊን 2-0 በሆነ ውጤት አሸነፈም። በእንግሊዛዊ international ዳኛ መሪነት በስታዲዮ ዳ ሉዝ አይንትራክት ፍራንክፈርትን ያስተናገደው ቤኔፊካ ሊሳቦን 4-2 በሆነ ውጤት አሸንፏል። ከሰዓቱ የስፖርት ዜና ጋር የሱፍ መሐመድ አብሬያችሁ ቆያለሁኝ። አብራችሁን ቆዩ። በአውሮፓ ሊግ ትናንት ምሽት ከተካሄዱ ወሳኝና የተጠበቁ ጨዋታዎች ውስጥ የስፔን ሁለት ጎረቤት ክፍለ ግዛቶችን ማለትም ካስቴዮንና ቫሌንሲያን አገናኝቶ አምሽቷል። በካስቴዮን ክፍለ ግዛት ቪያሪያል ቫሌንሲያን አስተናግዶ በጎንዛሎ ጌደሽ ጎል ሲመራ ቆይቶ በ36ኛው ደቂቃ ፍጹም ቅጣት ምት አግኝቶ በቀድሞ የአርሰናል አማካኝ ሳንቲ ካዞርላ ጎል አቻ መሆን ችሎ ነበር። ፍጥጫው እስከ 89ኛው ደቂቃ ድረስ ዘለቀ። የካስቴዮኑ ቪያሪያል የአውሮፓ ሊግ ህልሙን የምታጨልም ጎል በደንማርካዊ የግራና ቀኝ ተመላላሽ ዳንኤል ሀስ አማካኝነት ተቆጠረችበት። ትንሽ ሳይቆዩ ቫሌንሲያዎቹ በ93ኛው ደቂቃ ፖርቱጋላዊ ጎንዛሎ ጌደሽ ሁለተኛ ጎሉን አስቆጥሮ ቪያሪያል ደህና ሰንብቱ ብሏቸዋል። የቫሌንሲያው አሰልጣኝ ማርሴሊኖ ጋርሲያ ቶራል ጥሩ ስብስብ ጥሩ ተጫዋች ይፈጥራል። ሁላችንም ጥሩ ተጫውተናል። ግብ ጠባቂያችን ኔቶ ግን ልዩ ሆኖ አምሽቷል። አስገራሚ ኳሶችን ከመግባት አትርፎልናል። ቪያሪያሎች ጥሩ ስብስብ አላቸው። ከሀገራቸው ይልቅ በአውሮፓ መድረክ አስደናቂ ብቃት ያሳያሉ። ይህ በአውሮፓ ሊግ በዚህ season ለመጀመሪያ ጊዜ የተሸነፉበት ጨዋታ ነው ሲሉ አስተያየታቸውን ሰጥተዋል። 3-1 የተሸነፉት ቪያሪያሎች ተአምር ካልተፈጠረ በቀር ለግማሽ ፍጻሜ ማለፋቸው ያሰጋቸዋል ተብሏል። አርሰናል ናፖሊን 2-0 በሆነ ውጤት አሸነፈም። በ64 ነጥብ ጁቬንቱስን ተከትሎ በጣሊያን ሴሪያ ሁለተኛ ደረጃ ላይ የሚገኘው የካርሎ አንቸሎቲው ናፖሊ ትናንት ምሽት በኤምሬትስ ስታዲየም 2-0 በመሸነፍ የአውሮፓ ሊግ በለስ ሳይቀናው ተመልሷል። 3-4-1-2 አሰላለፍን የተከተለው አርሰናል ሁለቱንም ግቦች በመጀመሪያ የጨዋታ ክፍለ ጊዜ በቀጣዩ season ክለቡን የሚለቀው አሮን ራምሴ እንዲሁም ሴኔጋላዊ international ካሊዱ ኩሊባሊ ራሱ ላይ ባስቆጠሯቸው ግቦች አማካኝነት አርሰናል የአውሮፓ ሊግ ግማሽ ፍጻሜ እድሉን አለምልሟል። ብዙ የሚያስቆጩ እድሎችን አምክነናል ያሉት አሰልጣኝ ካርሎ አንቸሎቲ የመልሱ ጨዋታ ያን ያክል ውጤትን ለመቀልበስ እንደማይቸግራቸው ይናገራሉ። አያይዘውም አሉ አንቸሎቲ ውጤቱ 3-0 ቢሆን ኖሮ ለመቀልበስ ይከብደን ነበር። ፔትሪዮ ዚሊንስኪና ሎሬንሶ ኢንሴኜ መግባት ያለባቸውን ጎሎች አምክነዋል። በሜዳችን እኛ እድል አለን ብለዋል ሲል ዘ ቴሌግራፍ ዘግቧል። በሌላ ዜና በእርግጥ 60% በጨዋታው ተደስቻለሁ። ነጥቡ ይገባናል። የመጀመሪያው አጋማሽ እኛ ተሽለን ተጫውተናል። ሁለተኛውን አጋማሽ እነሱ የተሻሉ ነበሩ ማለት ይቻላል። የመልሱ ጨዋታ በጣም እንደሚከብደን እናውቃለን፣ ምክንያቱም በሜዳቸው በሙሉ የማጥቃት ስሜት ይጋፈጡናል ሲሉ ስጋታቸውን ገልጸዋል። ስፔናዊ አሰልጣኝ ኡናይ ኤሜሪ። በእንግሊዛዊ international ዳኛ መሪነት በስታዲዮ ዳሉዝ አይንትራክት ፍራንክፈርትን ያስተናገደው ቤኔፊካ ሊሳቦን 4-2 በሆነ ውጤት አሸንፏል። አሰልጣኝ ብሩኖ ላገ በክለባቸው አቋም መደሰታቸውን ገልጸዋል። ውጤቱ በጣም ይጠቅመኛል። ሁለት ግብ ልዩነት በሚቀጥለው ሳምንት ለምናደርገው ጨዋታ ወሳኝ ሚና አለው። ሁሉም ክለብ አስቸጋሪና ከባድ ነው። ሳንዘናጋ ልንጫወት ይገባናል። 5-1 ለማድረግ እንችል ነበር። በውጤቱ ደስተኞች ነን። በተለይ ቀድመን ማግባታችንና 10 ተጫዋች ብቻ መፋለማችን ለእኛ መልካም አጋጣሚዎች ነበሩ ብለዋል። የ19 ዓመቱ ጆአኦ ፌሊክስ በአውሮፓ ሊግ ታሪክ በዕድሜ ትንሹ ሃትሪክ ሰሪም ሆኖ አምሽቷል። ኢቫን ዲካንን በ21ኛው ደቂቃ ከሜዳ ያጡት እንግዶቹ አይንትራክት ፍራንክፈርቶች በ10 ተጫዋች ከ70 በላይ ደቂቃዎችን ሲታገሉ አምሽተዋል። የፍራንክፈርቱ ግብ ጠባቂ ጀርመናዊ international ኬቪን ትራፕ ለDAZN እንዳለው ከሆነ ውጤቱ የጨዋታው ፍትሐዊ ነጸብራቅ አይደለም። እኛ በጣም ጠንካራ አቋም አሳይተናል። ሊረሳ የማይገባው ነገር ደግሞ እኛ 10 ሰው ብቻ ነበርን ብሏል። አያይዞም ኬቪን ችግሮቻችን አጥርተን ለሚቀጥለው ግጥሚያ እንዘጋጃለን፣ 90 ደቂቃ የጨዋታ ጊዜ ገና አለን ሲል ተደምጧል። ባለፈው ሰኞ በሜዳው ስታምፎርድ ብሪጅ ዌስትሃምን ያስተናገደው የማውሪትሶ ሳሪው ቼልሲ 7 የተጫዋች ለውጦችን አድርጎ ትናንት ምሽት ስላቪያ ፕራግን በማርኮስ አሎንሶ ጎል ከሜዳው ውጭ 1-0 በሆነ ውጤት አሸንፏል።
በትናንትናው ጨዋታ ጉልህ ሚና የነበረው የጨዋታው ኮከብ ብራዚላዊ international ዊሊያም ቦርጌሽ ዳ ሲልቫ ጎል ሞክሮ የግብ ዋልታ የመለሰበት ሁኔታ ቼልሲዎች አስቆጭቷቸው አምሽቷል። ኮትዲቫራዊ international ኢብራሂም ቤንጃሚን ትራኦሬ ከስላቪያ ፕራግ አንጸባራቂ performance ሲያሳይ አምሽቷል። ስለተከታተላችሁ እናመሰግናለን። ኢየሱስ መሐመድ ከሰዓቱ የስፖርት ዜና ጋር አብሬያችሁ አምሽቼ ነበር። ሰላም ትሆኑ ዘንድ እመኛለሁ። መልካም ጊዜ።